ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በስነ ልቦና ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ ሞዛዛ ፍቅረኛን ካጠገብሽ ለማራቅ የሚረዱ አምስት ጥበቦች በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። ከመጀመሪያ ጓደኛዬ ጋር አንድ ዓመት አካባቢ አብረን ቆይተናል። እኔንም እሱንም ጓደኞቻችን ገፋፍተውን ነበር ፍቅር የጀመርነው። መጀመሪያ ላይ ደስተኞች ነበር። ቀስ በቀስ ግን እኔ ውስጥ የሱ ፍቅር ገባ። ከሱ መለየት ሞት ይመስለኝ ነበር። በሚገርም ሁኔታ እሱስ ደግሞ በቃ ለጊዜው ምን እጎዳለው አይነት አቀራረብ ነበር። ይሄን የተረዳሁት በጣም በጣም ዘግይቼ ነበር። እኔ ዘላቂ ግንኙነታችንን አስቤ ጨዋታ ስጀምር ስለዚህ ማውራት አይፈልግም። አብሮ መኖር በጣም ከባድ መሆኑን ከኑሮ ውድነቱ ጋር አያይዞ ትዳር ፈጽሞ የማይመከር መሆኑን ይነግረኛል። ግራ አጋባለሁ። በበዓል ቀናት ጓደኞቼ ከፍቅረኞቻቸው ጋር ስጦታ ሲለዋወጡ ማየትና መስማት ለእኔ ብርቄ ነው። እሰጣለሁ እንጂ አልቀበልማ። በአንድ ዓመት የአብሮነት ቆይታችን ውስጥ አንድም ቀን እራት ወይንም ምሳ ጋብዞኝ አያውቅም። በእርግጥ እራትና ምሳ አብረን በልተን እናውቃለን። አብሮ መብላትና መገባበዝ ግን ለየቅል ነው። አብረን ስንዝናና እንቆይና ሺህ ጊዜ ቢመሽብኝም ትንሽ እንኳን ሊሸኘኝ አይፈልግም። ታዲያ ቤቴ ከገባው በኋላ ቁጭ ብዬ ውሎዬን ሳስበው እንዲሁ እየባከንኩ እንደሆነ ይሰማኛል። ግን ደግሞ ተስፋ አልቆርጥም። ከዛሬ ነገ የሚሻሻል ይመስለኝ ነበር። በፍቅር ዙሪያ እውቀት ስለሌለውና ሴት መንከባከብ ስለማይችል ነው ብዬ ገምት ነበር። ባይ ባይ ግን ለውጥ የለውም። ቀስ በቀስ ልቤ እየሻከረ መጣና በልቤ ውስጥ ቦታ እያጣሁለት መጣሁ። አሁን ከብዙ ዓመታት በኋላ ሁኔታውን ሳስታውሰው ይገርመኛል። እንደሱ ድርጊት እኮ ዓመት ሳልቆይ እንዳልወደደኝ ሊገባኝ ይገባ ነበር። ፍቅር ያርጅም አያርጅም በተለያየ መንገድና ምክንያት ሊጀመር ይችላል። የሁለት ተቃራኒ ጾታ ልዩ ግንኙነት ዘለቀም አልዘለቀም ፍቅር ብለን እንገልጸዋለን። የባለ ታሪካችንንና የቀድሞ ፍቅረኛዋን የፍቅር ሂደትና እልባት ስንተነትነው ባለ ታሪኳ ጓደኛዋን ከጎኗ ለማግለል የተጠቀመችበት ቴክኒክ የተዋጣለት ነበር። ልክ እንደሷ ሁሉ ያልፈለገችውን ወንድ በቃላት ሳይሆን በድርጊት ከጎኗ ማራቅ የምትሻ ሰው በቀጣይ የምናቀርባቸውን አንኳር ነጥቦች በደንብ ልትመለከታቸው ይገባል። ቁጥር 1፣ አሁንም አሁንም ማኩረፍ። አንቺን ያስደስታል ብሎ የሚያደርጋቸውንና የሚናገራቸውን ነገሮች ባልተጠበቀ ሁኔታ አንቺን የሚያስከፉ መሆን አለበት። ምንም ያህል ቢያባብልሽ እንኳን እንዳኮረፍሽ መለያየትና መጨከን ይኖርብሻል። ያ ካልሆነና አኩርፈሽ ውለሽ ስትለያዩ ከሳቅሽ አመሏ ነው፣ አትጨክንብኝም የሚል ተስፋ በጓደኛሽ ላይ ትጠያለሽ። ስለሰራው መልካም ስራ ሲያወራልሽ ሰምተሽ ማድነቅ የለብሽም። በተቻለ መጠን የደከመበትን ሁኔታ እየፈለግሽ ድካሙን ማጉላትና ራሱን ዝቅ አድርጎ እንዲመለከት መገፋፋት ይጠበቅብሻል። ምናልባት ላንቺ ካለው ፍቅር የተነሳ በሁሉ ነገር ተጠንቅቆ ደካማ ክፍተት ብታጭበት ራሱን ጥንቃቄውን አጣጥይበት። ቁጥር 2፣ ስጦታውን አትቀበይ። ወንዶች አንዲትን ሴት መውደዳቸውን የሚገልጹበትና የእሷን ምላሽ ከሚያውቁበት መንገድ አንዱ ስጦታ ነው። የብዙ ሴቶች ስነ ልቦና በገንዘብና በስጦታ እንደሚማረክ ስለሚያውቅ በዚህ በኩል ይተጋል። አንቺ ፍቅረኛሽን ለመተው ባሰብሽ ሰዓት ስጦታውን አትቀበይ። ምርጫሽን እንደማያውቅ አጣጢበት። በሰጠሽ ቁጥር ግዛቱ የሰፋ ይመስለዋልና። ቁጥር 3፣ ከልብሽ አታዳምጪው። ፍቅረኛሽ ስለ ራሱ በሚያጫውትሽ ሰዓት አትስሚ። እሱን አቋርጠሽ አንቺ ብዙ ስለ ራስሽ አውሪ። ማንም ሰው ቢሆን ሁልጊዜ ማድመጥን ለዘላለሙ አይታገስም። ቤተሰቡን እንዳልወደድሻቸው በተለያየ አጋጣሚ ጠቁሚ። ቤተሰቡን ያልወደደች ሴት ማግባት ማለት ምን ማለት እንደሆነ ከወዲሁ ሲስለው መፍራቱ አይቀርም። ሁሉ ነገር ላይ የራስሽን ጥቅም ብቻ አስቀድሚ። ራስ ወዳድነትሽ ያርቀዋል። በአጠቃላይ በአንቺ አገላለጽና እይታ የአንቺ ነገር እንደ ዋርካ፣ የእሱ ደግሞ እንደ ቁጥቋጦ ይሁን። ቁጥር 4፣ የሚወደውን አሳጭው። ምንሽን ይወደዋል? የፀጉርሽን ርዝመት ከሆነ በሰላም ለመለየት ስትይ በመቆረጥ መስዋዕትነትን ክፈይ። የሚወድልሽን ነገር ባጣ ቁጥር በውስጡ ላንቺ የሰጠው ቦታ እየጠበበ ይመጣል። ይሄ ድርጊትሽ በሱ ፊት ሞገስ የሚያሳጣሽ ቢሆንም ከሱ ጋር ለመለየት ባለሽ ዓላማ ምክንያት እንደ አሸናፊነት ቁጠሪ። ቁጥር 5፣ ግንኙነትሽን አስፊ። የሚደወልልሽ ስልክ ይብዛ ወንዶች ቢሆኑ መልካም ነው። ከወንዶች ጋር የፈጠርሽውን ግንኙነት እሱን ካለመፈለግ የመጣ አስመስይ። ከሱ ደካማ ጎን የመጣ ከሆነ ድካሙን ለማሻሻልና እድሉን ለመሞከር ሲጥር በመካከል ተስፋ ቆርጦ ይተውሻል። ቁጥር 6፣ ጓደኛሽ ውለታ ተዋልልሽ። ብዙ ሰዎች ከሚያዩት እውነታ ይልቅ ምክሮችን ያምናሉ። አንቺ የምታሳየውን ድርጊት ጓደኛሽም እውነት ነው ብላ ሹክ ትበልልሽ። በተለያዩ ነገሮች እንደጠላሹ ታጫውታ። አንቺም በተቻለ መጠን ቀስ እያልሽ ራቂው። ስለሱ ማንሳት አቁሚ። ሊያይሽ የሚችልበትን ቀዳዳ ሁሉ ድፈኚ። አንቺን የማያይሽ ከሆነና የሚሰማው ነገር ጥሩ ባልሆነ ቁጥር አትጠራጠሪ። ቀስ በቀስ እቅድሽ በሰላም ግቡን ይመታል። ከዚህ በመቀጠል ታዲያ ትክክለኛ ፍቅረኛን በመፈለግ ሂደት ውስጥ ልትጠነቀቂባቸው የሚገቡ ወሳኝ ነገሮች ምንድናቸው የሚለውን አጠር አድርገን እንመልከት። አንደኛ፣ በተቻለ መጠን አንቺን ለችግር የሚያጋልጡ አድራሻዎችን አታሳውቂ። ስልክና ኢንተርኔት በቂ የግንኙነት መረቦችሽ ይሁኑ። በችኩልነት ሰፈርሽንና ቤትሽን አትናገሪ። ሁለተኛ፣ የግል ማህደር ይኑርሽ። ዕድሜና የጤንነት ሁኔታሽን ለጊዜው ሚስጥር አድርጊ። ምናልባት ቤተሰቦችሽ በአነስተኛ ገቢ ተቸግረው ይኖሩ እንደሆነ ይህንንም ለጊዜው ይቆይሽ። ለመጀመሪያ ጊዜ የተዋወቅሽውን ሰው ማንነት ሳታውቂ መብትን የሚነሱ ንግግሮችን ከመናገር ተቆጠቢ። ሶስተኛ፣ እንደ አስፈላጊነቱ መጀመሪያ ላወቅሽው ሰው በፊትሽ ላይ ፍርሃትን ሳይ ያንቺን እምነት ለማግኘት ወደ አንቺ ይሳባል። ለምታደርጊው ለማንኛውም እንቅስቃሴ ትክክለኛነትሽንና አለመሳሳትሽን ለማረጋገጥ የምትፈልጊ ከሆነ የምታምኝባት ጓደኛሽን ከጎንሽ አትለይ። ነገር ግን ልትመሰርች ያሰብሽው ግንኙነት በራስሽ ተነሳሽነት እንጂ በሌላ ሰው ተጽዕኖ ስር አይውደቅ። አራተኛ፣ ከግለሰቡ ጋር ወሲብ የማድረግ ፍላጎት ካለሽና ከተግባባችሁ ያንቺን ደህንነት የማያውኩ ነገሮችን ለማድረግ መስማማቱን አረጋግጪ። አምስተኛ፣ አዲሱ ሰው የነገረሽን ብቻ ሳይሆን የሚኖረውንም ለማወቅ የራስሽን መንገድ ተጠቀሚ። ብቸኛ ነኝ ያለ ሰው ሁሉ ብቸኛ ላይሆን ይችላልና። ስድስተኛ፣ ሰው ማመን መልካም ቢሆንም አዲስ ሰው መጠርጠርም ተገቢ ነው። አጋጣሚው አይታወቅም። ካፍቴሪያ ተቀጣጥረሽ ስትገናኙ ወደ መኖሪያ ቤቱ ለመሄድ ትስማሙ ይሆናል። ለክፉም ለደጉም ቢያንስ ለአንድ ሰው ከማን ጋር ቀጠሮ እንደያሽና የሰውየውን ስልክ ቁጥር መናገር ይኖርብሻል። ሞባይልሽ አደጋ ቢያጋጥምሽ ለመደወል የሚያስችልሽ አጋጣሚ መኖሩን አረጋግጪ። ሰባተኛ፣ አልኮል ለመጠጣት ፍላጎትና አቅሙ ከሌለሽ መጀመሪያውኑ አልኮል መጠጥ ከሚዘወተርበት ቤት አትግቢ። ውድ ቤተሰቦቻችን፣ ለዛሬ የነበረንን ዝግጅት በዚህ አበቃ። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።